ጦርነቱ እንዲሁም ትግራይ ላይ በተጣለው የአገልግሎቶች ክልከላ ምክንያት የትግራይ ሕዝብ ለከፋ ኢኮኖሚያዊ፣ ማህበራዊና ስነ ልቦናዊ ችግር ተጋልጦ እንደሚገኝ የሚገልጹት እነዚህ በትግራይ የሚንቀሳቀሱ ሀገራዊና ክልላዊ ሲቪክ ተቋማት የኢትዮጵያ መንግስት በትግራይ ላይ ያኖረው መሰረታዊ የህዝብ አገልግሎቶች እገዳ ያለ ቅድመ ሁኔታ እንዲያነሳ ጥሪ አቅርበዋል። የሴቶችና ወጣቶች ማህበራት ጨምሮ የተለያዩ የህብረተሰብ ክፍሎች የሚወክሉ አደረጃጀቶች፣ የሙያ ማህበራት፣ ሀገር በቀል ግብረሰናይ ድርጅቶችና ሌሎች በአጠቃላይ 72 ነጻ ሲቪክ ተቋማት ያቀፈው የትግራይ ሲቪል ማህበራት ህብረት አሁን ላይ በትግራይ ያለው ሰብአዊ ሁኔታ ከመጥፎ ወደ ከፋ ሁኔታ ተሸጋግሯል የሚል ሲሆን፣ ችግሩ ለመፍታት የሚረዳ በትግራይ ለ15 ወራት ተቋርጦ ያለው መሰረታዊ የህዝብ አገልግሎቶች ዳግም ሊጀመር ይገባል ብለዋል። የሲቪል ተቋማቱ ህብረት ሰብሳቢ አቶ ያሬድ በርሀ።
ቴሌ፣ መብራህቲ፣ ኢንተርኔት ወዘተ ዝመሳሰሉ።
የቴሌኮም፣ የኤሌክትሪክ፣ የባንክ አገልግሎት እንደተዘጋ ነው። እነዚህ መሰረታዊ አገልግሎቶች ከአንድ ህብረተሰብ ህልውና ጋር የተሳሰሩ ናቸው። እነዚህ መሰረታዊ አገልግሎቶች መዝጋት፣ ለህዝብ መከልከል ህገወጥነት ነው። የአገልግሎቶቹ ክልከላ እንዲያበቃና ሁሉም አገልግሎቶች እንዲከፈቱ ነው ጥሪያችን የምናቀርበው።
ክኽፈቱ ኢና ንጠልብን ፃውዒትና ነቕርብን ማለት እዩ።
ከሲቪል ተቋማቱ መካከል የሆነው የትግራይ ሴቶች ማህበር የተባለው 750 ሺህ አባላት እንዳሉት የሚገልጸው ተቋም በትግራይ ያለው ሁኔታ በተለይም ለሴቶች የከፋ ሆኗል ይላል። የትግራይ ሴቶች ማህበር ስራ አስኪያጅ ወይዘሮ አበባ ኃይለስላሴ በአገልግሎቶቹ ክልከላ ምክንያት በትግራይ የሚገኙ እናቶች ከባድ ችግር ላይ እንደሚገኙ ይገልጻሉ።
ኣዴታት ትግራይ ዝረኸብኦ ሃፍቲ ኣብ ዝተፈላለዩ ባንክታት እናዓቆራ ናብረአን ዘመሓድራ ኣዴታት እየን።
እንደ ሌሎቹ በትግራይ ያሉ እናቶች የባንክ ተጠቃሚዎች ነበሩ። በሚቆጥቡት ብር ኑሯቸው የሚገፉ፣ ልጆቻቸው የሚያሳድጉ እናቶች ናቸው። አሁን እነዚህ እናቶች መንግስትና ህግ ተማምነው ከመቀነታቸው ፈተው በባንክ ያስቀመጡት ገንዘብ ነው ተከልክለው ያሉት። በትግራይ ያሉ እናቶች የኤሌክትሪክ አገልግሎት የላቸውም። በትግራይ ያሉ እናቶች የስልክ አገልግሎት የላቸውም። በርካታ እናቶች በወሊድ ምክንያት እየሞቱ ነው። ለከባድ የኢኮኖሚ ችግር ተጋልጠዋል። ለእናቶች ልጆች የሚበሉት አጥተው በፊታቸው ሲሞቱ እንደማየት ከባድ ነገር የለም።
እንጀራ ኢሎምወን እንጀራ ክቕርባ ስኢነን ደቀን እናረኣየን ክሞታ ምርኣይ ካብዚ ንላዕሊ ሞት የለን።
በትግራይ የሚንቀሳቀሱ እነዚህ ሲቪል ማህበራት ጦርነቱ መቋጫ እንዲያገኝ፣ የትግራይ ህዝብ መሰረታዊ አገልግሎቶች የሚያገኝበት እድል እንዲፈጠር ዓለም አቀፉ ማህበረሰብ ጨምሮ ሁሉም ይመለከተኛል የሚል እንዲሰራ ጥሪ ያቀርባሉ። የሲቪል ተቋማቱ አስተባባሪ አቶ ያሬድ በርሀ።
ኣብዚ ዓለም ማሕበረሰብ እኹል ስራሕ ይሰርሕ ኣሎ ኢልካ ምውሳድ ንእሽቶ የሸግር እዩ።
ጦርነቱ በድርድር የሚፈታበት ሁኔታ በመፍጠር ጫና ፈጥሮ የህዝብ ችግር በመፍታቱ ረገድ የዓለም አቀፉ ማህበረሰብ በቂ ስራ እየሰራ ነው ብለን አናምንም። በትግራይ ሰብአዊ ቀውሱ ከቁጥጥር ውጭ እየሆነ ነው። ባለው ሁኔታ ምክንያት ዜጎች እየሞቱ ነው። ስለዚህ ይህ የሚያበቃበት ሁኔታ ይፈጠር።
እዚ ጠጠው ዝብለሉ ኩነታት ክፍጠር ክኽእል ኣለዎ ማለት እዩ።
ለDW ዘገባ ሚሊዮን ኃይለስላሴ መቀለ።
ጤና ይስጥልኝ አድማጮች። በቅድሚያም አርዕስተ ዜና። በአፋር ክልል መንግስት ሰመራና አጋቲና የተባሉ ሁለት መጠለያ ካምፖች ውስጥ ለደህንነታቸው በሚል ተይዘው ለ10 ወራት ገደማ የቆዩ 9000 ያህል የትግራይ ተወላጆች ወደ ቀድሞ መኖሪያቸው አብዓላ ከተማ ከረቡዕ ዕለት ጀምሮ መመለስ መጀመራቸው ተገለጠ። በኢትዮጵያ በመንግስት ቁጥጥር ስር የሚገኙ ስምንት የስኳር ፋብሪካዎች ለሀገር ውስጥና ዓለም አቀፍ ተቋማት ለጨረታ መቅረባቸውን የገንዘብ ሚኒስቴር አስታወቀ። የዓለም ምግብ ድርጅት ከትግራይ ክልል ነዋሪዎች ገሚሱ ያለ በቂ ምግብ እንደሚገኙና እርዳታ አቅራቢዎቹም በነዳጅ እጥረት ወደ ገጠራማ ስፍራዎች ለመጓዝ መቸገራቸውን መግለጡን ሮይተርስ የዜና ምንጭ ዘገበ። መንግስት በቅርቡ ብቻ ለትግራይ ክልል ከ66 ሺህ ሊትር በላይ ነዳጅና ሌሎች ቁሳቁሶችን ወደ መቀሌ መላኩን ተናግሯል። ለሳምንታት በድርቅ የተመታው አውሮፓ ያልተጠበቀ የበረዶ ቅይጥ ወጀብና ነጎድጓድ የሰው ሕይወት አጠፋ። ኦስትሪያ ውስጥ በአየር መዛባቱ የተገነደሱ ዛፎች ለአምስት ሰዎች ሞት ሰበብ ሲሆኑ፣ ፈረንሳይ ውስጥም በዚሁ የአየር መዛባት አምስት ሰዎች ሞቷል። ዜናው በዝርዝር። በአፋር ክልል መንግስት ሰመራና አጋቲና የተባሉ ሁለት መጠለያ ካምፖች ውስጥ ለደህንነታቸው በሚል ተይዘው ለ10 ወራት ገደማ የቆዩ 9000 ያህል የትግራይ ተወላጆች ወደ ቀድሞ መኖሪያቸው አብዓላ ከተማ ከረቡዕ ዕለት ጀምሮ መመለስ መጀመራቸው ተገለጠ። እስከ ዛሬ ድረስ በተደረገ የማጓጓዝ ስራ 1000 ያህል ሰዎች መመለሳቸውን የአብዓላ ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት ኃላፊ እንዲሁም ይህንኑ ስራ እያስተባበሩ የሚገኙት አቶ አብደላ አሚን ለዶቼ ቬለ DW ተናግሯል።
ሁለት ጊዜ ነው አሁን ጉዞ እንትን ያደረግነው። ዛሬ ሶስተኛ ቀን ነው። ከዛሬ የወሰድነው ሰዎች ወደ 1000 ገደማ ይሆናሉ አባላ ያደረስነው። የቀሮቹን ደግሞ በዚህ 4-5 ቀን እንጨርሳለን ብለን ነው የምንጠብቀው።
የራዕይ ፓርቲ ሊቀመንበር አቶ ሊላይ ኃይለማርያም አሁን ተጀመረ የተባለው ዜጎችን ከካምፕ የማስወጣትና ወደ ቀያቸው የመመለስ ስራ እውነት መሆኑን ለዶቼቬሌ ተናግሯል። ዜጎቹ ወደ የቤታቸው መመለሳቸው ተገቢ ሆኖ ሳለ የሚመለሱት ወደ ባዶ ቤት በመሆኑ ግን ሁሉም ተረባርቦ ድጋፍ እንዲያደርግም ጠይቋል።
እንግዲህ ከተመለሱ በኋላ ምላሽ የሚቀመስ ነገር የለም። የፈረሰ ቤት ውስጥ፣ የፈረሰ ከተማ ውስጥ ግልጋሎት ሰጪ ድርጅቶችም የሉም። በእርግጥ እዛ አንዳንድ ያገኘኋቸው ዓለም አቀፍ ተቋማት ግን እዛም ከሄዱ በኋላ ተከታትለው እንደሚረዷቸውና እንደሚያቋቁሟቸው ከክልሉ መንግስት ጋር አብረው እንደሚሰሩ ተናግረዋል። አለበለዚያ ከነበሩበት ወደ ባሰ ሁኔታ ነው የሚሄዱት። ክረምት ነው፣ ንብረት የለም፣ ፍየል የለም፣ ላም የለም።
የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ ትናንት ባወጣው መግለጫ በካምፖቹ ውስጥ የነበሩ ሰዎች ወደ ቀያቸው መመለስ መጀመርና የሰብአዊ ድጋፍ አቅርቦቱን በበጎ የሚቀበለው ነው ብሏል። እነዚህ የትግራይ ተወላጆች የህወሓት ኃይሎች በአባላ ከተማ ላይ የከፈቱትን ጦርነት ተከትሎ ሕይወታቸውን ለማዳን በሚል በአፋር ብሔራዊ ክልላዊ መንግስት ታህሳስ 9 ቀን 2014 ዓ.ም ወደ ሰመራ ከተማ እንዲወሰዱ የተደረጉና ካምፕ ውስጥ የቆዩ ናቸው መባሉን የአዲስ አበባ ወኪላችን ሰለሞን ሙጬ የላከልን ዜና ይጠቁማል። ዜና መጽሔት ዝርዝር ይኖራል። በተያያዘ ዜና ከወር በላይ የት እንደታሰሩ ሳይታወቅ የቆዩት የባይቶና ፓርቲ የውጭ ግንኙነት ኃላፊ አቶ ክብሮም በርሄ ትናንት ወደ አዲስ አበባ መምጣታቸውን የፓርቲው የቁጥጥር ክፍል ኃላፊ አቶ ዮሴፍ ኃይለስላሴ ለዶቼ ቬለ ተናግሯል። አቶ ክብሮምን ዛሬ አባ ሳሙኤል የሚገኘው እስር ቤት ሄደው እንዳገኟቸው የተናገሩት አቶ ዮሴፍ ከአፋር ትናንት እንዳመጡት ነግሮኛል ብሏል። አፋር እያሉ የማረሚያ ቤት ቆይታቸው ከባድ እንደነበረና አሁን ግን የተሻለ ነው ማለታቸውን አቶ ዮሴፍ ለዶቼ ቬሌዋ ማሌት ፋሲል ተናግሯል። የአቶ ክብሮም ጠበቃ አቶ እንዳልካቸው ባቲ በበኩላቸው ደንበኛቸው ታስረው ከቆዩበት አፋር ክልል ወደ አዲስ አበባ እንደመጡ ማረጋገጣቸውን ለዶቼ ቬለ ተናግረው በስራ መደራረብ ምክንያት ግን ሄደው እንዳላዩቸው ነገ ሄደው ለመጎብኘት እቅድ እንዳላቸው ተናግሯል። የዓለም ምግብ ድርጅት ከትግራይ ክልል ነዋሪዎች ገሚሱ ያለበቂ ምግብ እንደሚገኙና እርዳታ አቅራቢዎቹም በነዳጅ እጥረት ወደ ገጠራማ ስፍራዎች ለመጓዝ መቸገራቸውን መግለጡን ሮይተርስ የዜና ምንጭ ዘገበ። የጠቅላይ ሚኒስትር ፕሬስ ሴክሬታሪያት ቢለኔ ስዩም ትናንት በሰጡት ጋዜጣዊ መግለጫ ከሐምሌ 21 ቀን 2014 ዓ.ም እስከ ነሐሴ 3 ቀን 2014 ዓ.ም ድረስ ለትግራይ ክልል ከ66,000 ሊትር በላይ ነዳጅና ሌሎች የእርዳታ ቁሳቁሶች መላካቸውን ተናግሯል። ሮይተርስ የዓለም ምግብ ድርጅትን ጠቅሶ ባቀረበው ዘገባ ትግራይ ክልል ውስጥ ረሃብ ስር ሰዷል፣ አካላቸው የተጎዱ ህጻናት ቁጥር አሻቅቧል፣ ሁኔታዎች ተባብሷል ብሏል። ዘገባው አክሎ ከነፍሰ ጡሮች ገሚሱ አካላቸው በረሃብ የተጎዳ ሲሆን እድሜያቸው ከ5 በታች የሆኑ ከሶስት ህጻናት አንዱ አካላቸው የመነመነ ብሎም በእርግዝናና በውልጃ ወቅት ህይወታቸውን የሚያጡ ናቸው ሲልም አክሏል። የፌዴራል አደጋና ስጋት አመራር ኮሚሽን ትግራይ ክልልን ጨምሮ ኢትዮጵያ ውስጥ በሚገኙ 11 ክልሎች ውስጥ በአምስቱ ማለትም በአፋር፣ በአማራ፣ በኦሮሚያና በሶማሊያ ክልሎች ከ19.9 ሚሊዮን በላይ ተረጂዎች እንደሚገኙ መግለጹ ይታወቃል። በኢትዮጵያ በመንግስት ቁጥጥር ስር የሚገኙ 8 የስኳር ፋብሪካዎች ለሀገር ውስጥና ዓለም አቀፍ ተቋማት ለጨረታ መቅረባቸውን የገንዘብ ሚኒስቴር አስታወቀ። ሚኒስትሩ ዛሬ በተረጋገጠ የማህበራዊ መገናኛ አውታሩና ድረገጹ ላይ ይፋ እንዳደረገው ከሆነ ፋብሪካዎቹ ለጨረታ የቀረቡት የፌዴራል መንግስቱ በያዘው የኢኮኖሚ የለውጥ ስትራቴጂ አካል ነው ተብሏል። ለጨረታ የቀረቡት ፋብሪካዎችም ኦሞ ኩራዝ 1፣ ኦሞ ኩራዝ 2፣ ኦሞ ኩራዝ 3፣ ኦሞ ኩራዝ 5፣ አርጆ ደዴሳ፣ ከሰም፣ ጣና በለስና ተንዳሆ መሆናቸውን የገንዘብ ሚኒስቴር በእንግሊዝኛ ቋንቋ ባቀረበው መግለጫ አሳውቋል። የስኳር ፋብሪካዎቹ ለጨረታ የቀረቡት ውድድርን በማሻሻልና የስኳር ምርትን በመጨመር የሀገር ውስጥ ፍላጎትን ለማሟላት ነው ተብሏል። በዚህም ኢትዮጵያ ስኳር ከውጭ ሀገር በማስገባት የምታወጣውን የውጭ ምንዛሪ ማስቀረት ትችላለች ሲል ይነበባል የገንዘብ ሚኒስቴር መግለጫ። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ DW ሬዲዮ ዜና ነው።
ከፊል አውሮፓ ለሳምንታት የመታው ብርቱ ድርቅ ያልተጠበቀ የበረዶ ቅይጥ ወጀብና ነጎድጓድ በማስከተሉ የሰዎች ሕይወት ጠፋ። አንዳንድ ቦታዎች ላይ የወረደው የበረዶ ኮረት የተሽከርካሪዎችን የፊት መስታወት እየጠረመሰ ከጥቅም ውጪ ሲያደርግ ታይቷል። ኦስትሪያ ውስጥ በአየር መዛባቱ የተነሳ የተገነደሱ ዛፎች ለአምስት ሰዎች ሞት ሰበብ ሆኗል። በኬርንተን፣ ቲሮል እና ሽታይርማርክ በተባሉ የኦስትሪያ ግዛቶች ላልተወሰነ ጊዜ የባቡር መጓጓዣ አገልግሎት ተቋርጧል። የአየር መዛባቱ ፈረንሳይ ውስጥም ኮርሲካ በተባለው ደሴት ለአምስት ሰዎች ሞት ምክንያት ሆኗል። በሰዓት 200 ኪሎ ሜትር የሚከንፈው አውሎ ንፋስ ደሴቲቱ ውስጥ 45,000 ቤቶች ለጊዜው ከኤሌክትሪክና የኃይል አገልግሎት ውጪ እንዲሆኑ አድርጓል። ጣሊያን ቶስካና ውስጥም በአየር መዛባቱ ሁለት ሰዎች መሞታቸው ተዘግቧል። እዚያም ለሰዎቹ መሞት ሰበብ የተገነደሱ ዛፎች ናቸው ተብሏል። በተያያዘ የጎርፍ አደጋ ዜና በጂማ ዞን ማና ወረዳ ሀሮ ቀበሌ ትናንት በደረሰ የጎርፍ መጥለቅለቅ አራት የአንድ ቤተሰብ አባላት በጎርፍ ተወስደው ሕይወታቸው ማለፉ ተገልጧል። የቱርክ ርዕሰ ብሔር ራቺብ ጣይብ ኤርዶዋንና የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ከዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ጋር ከተወያዩ በኋላ በሰጡት መግለጫ ዩክሬን ውስጥ ዳግም የኒውክሌር አረር ጉዳት እንዳይከሰት አስጠነቀቁ። ዩክሬን ዛፖሪሺያ ውስጥ የሚገኘው ከአውሮፓ ግዙፉ የኒውክሌር ማብላያ አቅራቢያ ተደጋጋሚ የጦር መሳሪያ ጥቃት መድረሱ አሳስቧል ተብሏል። ሁለቱ መሪዎች ሁኔታውን ዳግም ቼርኖቤል እንዳይከሰት ያሰጋል ብሏል። ከ3 አስርተ ዓመት በፊት ዩክሬን ውስጥ የቼርኖቤል የኒውክሌር ተቋም ላይ የደረሰው አደጋ ያስከተለው ጥፋት ዳፋ አሁንም አልተወገደም። ዛፖሪሺያ ውስጥ በኒውክሌር ተቋም አቅራቢያ ጥቃት ማድረስ ራስን እንደ ማጥፋት ነው ሲሉም አስጠንቅቋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በዚሁ ጉዳይ ከፈረንሳዩ ፕሬዝዳንት ኤማኑኤል ማክሮን ጋር ዛሬ መነጋገራቸው ተዘግቧል። ወደ ዛፖሪሺያ የኒውክሌር ተቋም ዓለም አቀፍ የአቶሚክ ኃይል ተቋም ቡድንን ለመላክም መስማማታቸውን ሮይተርስ ዘግቧል። ሰሜን ሶሪያ በቱርክ የሚደገፉ አማጽያን በሚቆጣጠሯት ከተማ የተጨናነቀ ገበያ መሃል በተወነጨፈ ሮኬት ቢያንስ 15 ሰዎች መገደላቸውን አሶሺየትድ ፕሬስ ዘገበ። በጥቃቱ ከ30 በላይ ቁስለኞች ሆኗል። በአሌፖ አውራጃ በምትገኘው አልባብ በተባለችው ከተማ ውስጥ ጥቃቱ የደረሰው ሰሞኑን የቱርክ ጦር ጀቶች ባደረሱት ድብደባ ቢያንስ 11 የሶሪያ ወታደሮችና በዩናይትድ ስቴትስ የሚደገፉ የኩርድ አማጽያን ከተገደሉ በኋላ ነው ተብሏል። ዛሬ ገበያ ውስጥ ከተገደሉት መካከል ሶስት ህጻናትም እንደሚገኙበት የዜና አውታሩ አክሎ ዘግቧል። የሶሪያ ግጭትን የሚከታተለው ተቋም የሮኬት ጥቃቱ በሶሪያ መንግስት መፈጸሙን በመግለጥ የከፋ ጭፍጨፋ ብሎታል። በዩናይትድ ስቴትስ የሚደገፈው ኩርድ መራሹ የሶሪያ ዲሞክራቲክ ኃይላት ቡድን አልባብ ላይ ድብደባ አልፈጸምኩም ብሏል። ይህ ዶቼ ቬሌ ሬዲዮ ነው። አድማጮች፣ ዜናውን ለማጠናቀቅ አርስተ ዜናውን በድጋሚ እናሰማለን። በአፋር ክልል መንግስት ሰመራና አጋቲና የተባሉ ሁለት መጠለያ ካምፖች ውስጥ ለደህንነታቸው በሚል ተይዘው ለ10 ወራት ገደማ የቆዩ 9000 ያህል የትግራይ ተወላጆች ወደ ቀድሞ መኖሪያቸው አብዓላ ከተማ ከረቡዕ ዕለት ጀምሮ መመለስ መጀመራቸው ተገለጠ። በኢትዮጵያ በመንግስት ቁጥጥር ስር የሚገኙ ስምንት የስኳር ፋብሪካዎች ለሀገር ውስጥና ዓለም አቀፍ ተቋማት ለጨረታ መቅረባቸውን የገንዘብ ሚኒስቴር አስታወቀ። የዓለም ምግብ ድርጅት ከትግራይ ክልል ነዋሪዎች ገሚሱ ያለበቂ ምግብ እንደሚገኙና እርዳታ አቅራቢዎቹም በነዳጅ እጥረት ወደ ገጠራማ ስፍራዎች ለመጓዝ መቸገራቸው መግለጡን ሮይተርስ የዜና ምንጭ ዘገበ። መንግስት በቅርቡ ብቻ ለትግራይ ክልል ከ66 ሺህ ሊትር በላይ ነዳጅና ሌሎች ቁሳቁሶችን ወደ መቀሌ መላኩን ተናግሯል። ለሳምንታት በድርቅ የተመታው አውሮፓ ያልተጠበቀ የበረዶ ቅይጥ ወጀብና ነጎድጓድ የሰው ሕይወት አጠፋ። ኦስትሪያ ውስጥ በአየር መዛባቱ የተገነደሱ ዛፎች ለአምስት ሰዎች ሞት ሰበብ ሲሆኑ ፈረንሳይ ውስጥም በዚሁ የአየር መዛባት አምስት ሰዎች ሞቷል። አሁን ዘግይቶ በደረሰን ዜና የኢትዮጵያ ብሔራዊ ቡድን ዋሊያዎቹ የኡጋንዳ አቻቸውን 1-0 አሸንፏል። ቀደም ሲል በመጀመሪያ ጨዋታቸው ደቡብ ሱዳንን 5-0 ማሸነፋቸውም ይታወቃል። ዜናው በዚሁ አበቃ።
ህዝበ ውሳኔ ትክክለኛ አካሄድ ነው ብዬ ነው የማስበው እኔ። ምክንያቱም ህዝቡ የራሱን ጉዳይ በራሱ ነው መወሰን ያለበት። ምክንያቱም የትኛውም አይነት ነገር ሲመጣ እኔ በራሴ ለወሰንኩት ነገር risk እንኳን ብኖረው እኔ ራሴ ነኝ ተጠያቂ የሚሆነው። ወደ የትኛው አካባቢ ልሁን፣ እንዴት ልደራጅ የሚለውን ነገር የላይኛው አካል ብቻ ብቻውን ይሄ እንደ የፖለቲካ አጀንዳ አድርጎ ከሚመራ ህዝቡ በራሱ አምኖበት እነዛም ያንን የህዝብ ድምጽ ይዘው ቢሄዱ ነው የተሻለ የሚሆነው ብዬ ነው የማስበው እኔ።
በጣም ከባድ ነው። ምክንያቱም የጉራጌን ሕዝብ ጭራሽ የጠየቀውን ጥያቄ ለሀሳብ ራሱ ለውይይት አለመቅረቡ መንግስት ለጉራጌ ሕዝብ ምን ያህል ንቀት እንዳለው ያሳየ ነው ያምናለሁ እኔ። ስለዚህ ውሳኔው እንደ ማህበረሰብ ስታየው የሚከፋ ነው። እንደ ግል ደግሞ ለእኔ ስትጠይቀኝ ብዙ የሚከፋ ነው ብዬ አላምንም። ያው መሀል ላይ ነኝ ያለሁት ማለት ነው። እድልም የሰጠ ነው፣ እድልም የነፈገ ነው ማለት ይቻላል። 50-50 ማለት ነው።
ወላይታም ክልል ጠይቋል፣ ጂንካም ክልል ጠይቋል፣ ጎፋም ክልል ጠይቋል፣ ጋሞም ክልል ጠይቋል፣ ገዲኦም ክልል ጠይቋል። እና አሁን የትኛው ይበጀናል ብሎ እነዚህ ሰዎች ክልል የጠየቁበት የእኛ ማህበረሰብ ደግሞ ወረዳዎች፣ ልዩ ወረዳዎችና ዞኖችና አደረጃጀቱ ደግሞ እዚህ ጋር ተጠቅሞ የት ጋር ነው ክልል እኛን የሚያዋስነው፣ ራሳችን በራሳችን የምናስተዳድረው በየትኛው ማገኛ ቦታ የት ጋር ይሆናል ብለው ህዝቡ ይወስን በሚለው ልክ ወደ እኛ ወደዚህ ወደ ታች ማውረዱ በጣም ደስና ደስ የሚል ነው የምለው።
ብዙ ፋይዳ የለም። ያው በፊት ደቡብ ኢትዮጵያ ደቡብ ክልል የነበረ ነው አሁን ሁለት የሚወጣው ብዙም የሚጠብቀው ነገር የለም። ከፋይዳው አንጻር አሁን በፊት የነበሩ አመራሮች ነው አሁንም ያለው። ምክንያቱም በፊት የነበሩ አመራሮች በርካታ የክራይ ችግር አለ፣ የሙስና ችግር፣ የህዝብን ሀብት የመበዝበዝ ሁኔታዎች ስላሉ ፌዴራል መንግስት ይሄን አዲስ ክልል ሲዋቀር ግን ከአዲስ አመራር ጋር ነው መዋቀር ያለበት የሚል ሀሳብ ነው ያለኝ።
እኔ በጣም ደስ የሚል ውሳኔ ነው የወሰነው ብዬ የማስበው አንደኛ የህዝቦችን ያው መፈቃቀድ፣ የህዝቡን ፍላጎት ያማከለ፣ ሁለተኛ ደግሞ ያው ፍትህ በቅርብ ሆኖ ለማግኘትም እንዲህ አይነቱን ውሳኔ መወሰኑ እኔ ተገቢ ነው የሚል እንትን አለኝ። ጥሩ ነገር ነው የተወሰነው የሚል አስተያየት ነው አለኝ።
ህዝበ ውሳኔ ማምጣት በጣም best ነው። ትልቁ ነገር እሱ ነው የሚፈለገው። የፓርላማ ሹማምንት ብቻ ወስነው በዛ ብቻ ይሂድ የሚባለው ነገር ነገ የተስማማ ነው እንደዚህ የተደረግኩት የሚለው ነገር እንዳይኖር ለህዝብ ቀርቦ ህዝቡ ውሳኔ እንዲሰጥበት መደረጉ በጣም ነው appreciate።